እሺ፣ ረመዳን ተማም እባላለሁ። የየካ ክፍለ ከተማ ምክር ቤት የመራጭ ተመራጭ ሰብሳቢ ነኝ። በዚህ በወረዳው እንግዲህ የዚህ የመራጭ ተመራጭ ዋና ተግባሩ ምንድን ነው? የህብረተሰቡን የመልካም አስተዳደር ችግሮች መፍታት ነው። ከእነዚህም ውስጥ በ2000 ዓመተ ምህረት ተዘርግቶ የተቋረጠው የመብራት ዝርጋታ የውስጥ ለውስጥ መብራት መስመር ዝርጋታ ነው። ክፍያው በመንግስት ክፍያ ተፈጽሞ ሆኖም ግን ከዛ በኋላ ግን መስመር ዝርጋታው አንድ አራት አርም የሚሆኑ እንደዚህ መብራቶች ተዘርግተው ነበር የቆሙት፣ ምንም አገልግሎት ሳይሰጡ ለብዙ ዓመታት ህብረተሰቡ ሲጠይቅባቸው የነበሩ ጥያቄዎች ናቸውና በ2015 በተካሄደ ጉባኤ ላይ እዛ ላይ በማንሳት ክፍለ ከተማው ምክር ቤት ምክትል አፈ ጉባኤ ያው የዚህ የመራጭ ተመራጭ ስራ የሚመሩ ናቸው። በዚህ መሰረት ያን መነሻ በማድረግ እሳቸው ለመብራት ኃይል ምስራቅ ዲስትሪክት ጽህፈት ቤት ደብዳቤ በመጻፍ ለምስራቅ ዲስትሪክት ደግሞ ጉዳዩ ያው የብዙ ዓመት ጉዳይ ቢሆንም የተከፈለባቸውን ደረሰኞች ኮፒዎች በማግኘት ያን መነሻ አድርገን 50 የሚሆኑ ተጨማሪ የመብራት ዝርጋታ ለወረዳው ተወስኗል። በዛ መሰረት ነው ይሄ የመልካም አስተዳደር ችግር እንዲፈታ የተጀመረው። ከዛ በኋላም 2015 ላይ ወደ 19 የሚሆኑ መብራቶች አካባቢ ተዘርግተው እንግዲህ ከ50 ውስጥ ወደ 25 የሚሆኑ ይቀሩን ነበረ። ይሄ ቆጣሪ መግባት አለበት ተብሎ ቆጣሪ ያስፈልገዋል በሚል በዛ ዘግይቶ ነበር። አሁን ደግሞ የወረዳው ዋና ስራ አስፈጻሚ ከመጡ በኋላ አቶ እሱባለው የወረዳው ዋና ስራ አስፈጻሚ ያው መኪና በማቅረብ ምን በማድረግ የተለያየ ምልልስ አድርገን በዚህ 7 ቀን ውስጥ የተጀመረው ስራ እንዲጀምር አድርገናል። ከዚህ ከአበበች ሱቅ ጀምሮ ያለው መስመር ነው። ከዚህ ጀምሮ ይሄ አንድ ፖል እዚህ ጋር ዘርግተናል። ከዛ ቀጥሎ ደግሞ ሁለተኛ ወደዛ የዘረጋንበት እያለ ወደዛ የሚቀጥልበት ሁኔታ ነው ያለው። ዝርጋታው ከዚህ ነው የጀመረው። ከቆጣሪው አድርገን ነው የጀመርነው ማለት ነው። በዚህ ስራ ላይ እንግዲህ በዋናነት የመጀመሪያው የክፍለ ከተማው ምክር ቤት ምክትል አፈ ጉባኤ ወይዘሮ ጠጅቶ እጅግ የመነሻ የችግሩ እንዲፈታ መነሻ የሆኑት እሳቸው ናቸው። ከዛ ደብዳቤ ተጽፎ ያው ለምስራቅ ዲስትሪክት ለቆጣሪ ለሁለት ቆጣሪ ያስፈልጋል በሚል ዘግይቶ ነበረ። እሱ ክፍያ እንግዲህ ህብረተሰቡ ያው ደካማ ህብረተሰብ ያለበት እንደመሆኑ መጠን በክፍለ ከተማው ክፍያው መፈጸም አለበት ተብሎ የክፍለ ከተማው ስራ አስኪያጅ ክፍያው እንዲፈጸም ለሁለቱ ቆጣሪ በመንግስት በኩል ማለት ነው እንዲከፈል ላደረጉት የክፍለ ከተማው ምክትል አፈ ጉባኤ፣ የክፍለ ከተማው ዋና ስራ አስኪያጅ አቶ ጫሌ በጣም የስራችን ዋና እንዲሳካ እስካሁንም ድረስ ከጎን ሆነው እያደረጉ ያለውት የሚመሰገን ነው። በተጨማሪም ደግሞ አሁን ያለው ስራ ምልልስ አድርገናል። አሁን ይህን ስራ መብራት ኃይሎች እንዲጀምሩ ሰሜኖች በቅርብ ጊዜ የተረከቡት በመሆኑ ስራውን ሊሰሩልን አልቻሉም ነበረ። አንድ ወር ያህል ይሆናቸዋል ይመስለኛል ከተረከቡ። ምስራቆች ደግሞ ጀምረውት ነው የተዉት እና አሁን በእነሱ መካከል ወደ አምስት ጊዜ ምልልስ አድርገናል። ስንመላለስ የወረዳ ዋና ስራ አስፈጻሚ መኪናውን አገልግሎት ለዚህ ብቻ እንዲውል በማድረግ ይሄ ስራ እንዲቃና ትልቅ አስተዋጽኦ አድርገዋል ማለት ነው። እና ራሳቸውም ይመስለኛል በትራንስፖርት ጭምር እየሄዱ መኪናውን ለስራ እንዲውል ያደረጉበት ሁኔታ ስላለ ይሄ መመስገን የሚገባው ነገር ነው። ለስራው አመራሩም የወረዳው አመራር፣ የክፍለ ከተማው፣ እነዚህ የጠቀስኳቸው አካሎች በተቀናጀ መልኩ ይህን ስራ ለመስራት ማድረጋቸው ነው። ሌላ በተጨማሪ የሰሜን ስራውን ለርክክብ ባለማድረጋቸው እንዳይዘገይ ምስራቅ ዲስትሪክት በቃ የጀመርነውን እኛ እንጨርሳለን ብለው የሰው ኃይል አሟልተው እንግዲህ ከ4 መጋቢት 4 2016 እና መጋቢት 5 2016 ጀምሮ የሰው ኃይላቸውን እዚህ አድርገው የመብራት ዝርጋታውን በጣም አስቸጋሪ በሆነ ሁኔታ ፖሎቹ ቅድም እንደጠቀስኩት አስቸጋሪ በሆነ ሁኔታ ስራውን ገብተው እነሱ ለመጨረስ የጀመሩትን ነገር ጨርሰው ለማስረከብ በዚህ ደረጃ መወሰናቸው የምስራቅ ዲስትሪክት አቶ አውራሪስን እንደገና አቶ መኮንንና የስራ ባልደረቦቻቸውን በሙሉ ያው ምስጋና እናቀርባለን። በዚህ ሁኔታ ስራው እንግዲህ ዛሬ በሆነ አጋጣሚ ከባድ ስራ ምክንያት ወደ ሌላ ቦታ ሄደዋል። ቀሪውን ስራ ነገ ያጠናቅቃሉ ብለን ነው የምንገምተው። በዚህ ሁኔታ ነው እየተሰራ ያለው። በዚህ ሁኔታ ለዚህ ሁሉ የተባበሩት እንደውም ስራውም ያው በተገቢው መንገድ ስራው የተሰራው ስራ ከ16 ዓመት በላይ የቆየ የህዝብ የመልካም አስተዳደር ችግር በአግባቡ communicate ተደርጎ የኮሚኒኬሽን ጽህፈት ቤት በዚህ ደረጃ ቀረጻ በማድረግ ችግሩ ከመቼ ጀመረ፣ እንዴት ተፈታ የሚለውን ነገር በማድረጋቸው የወረዳውን ኮሚኒኬሽን ጽህፈት ቤት እናመሰግናለን ማለት ነው።
ወይዘሮ አበበች ንጉሴ እባላለሁ። በዚህ ወረዳ ያው ረጅም ዓመት በነዋሪነት ያለው እና በምክር ቤትም በሌሎችም አደረጃጀቶች ያው በስራ ላይ ነው ያለሁትኝ። ነዋሪ ነኝ፣ ግን ውክልና የህዝብ ነው። እና ይህ ለረጅም ዓመት ይሄ መብራት ከፍተኛ ችግር የነበረና ህዝቡ ሲጠይቀው ገንዘብን በማዋጣት ብዙ መስዋዕትነት ህዝቡ ከፍሎ ነበረ። እዚህ በፊት ሁኔታዎቹ ባለመስተካከላቸው በጣም ከፍተኛ ቅሬታ እኛም ጨምሮ በምክር ቤት ሁልጊዜ በምናነሳው የመልካም አስተዳደር ዘርፍ ነኝ እኔም ሁልጊዜ ስንጠይቀው የነበረ ጥያቄ በዚህ ሰዓት መፍትሄ በማግኘቱ በግሌ እጅግ በጣም ደስተኛ ነኝ። ይህንም ያደረጉት ያው በምክር ቤት በስራው ላይ ያሉ በአመራር ደረጃ ያሉ ሰዎችም እኛ የምንላቸውን ነገሮች በማዳመጥ ጠፍቶ የነበረ ሰነድ፣ ይህ ሰነድ በጣም የሚገርማችሁ ጠፍቶ ነበረ። በዚህ አጋጣሚ አሁን እኔ በፊት interview የሰጡት ልጃችን ወይም የምክር ቤት አባላችን በጣም ከፍተኛ ጥረት አድርገው፣ የምክር ቤት አባላት በጣም ጥሩ ጥረት እያደረጉ እነ ጥበቡ ጥላሁን እነሱ ሁሉ ጥረት አድርገው ይሄ የጠፋ እንትን ተፈልጎ ተገኝቶ ክፍለ ከተማውንም በዚህ አጋጣሚ እናመሰግናለን። በአሁኑ ሰዓት ያለውን ረጅም ዓመት ያልተፈታ ችግር በዚህ ጊዜ መፈታቱ ለእኛ ትልቅ ደስታ ነው።